መልአከ ሰላም አበባው ማለደ ይባላሉ። በአዲስ አበባ ቦሌ አራብሳ አካባቢ የምትገኘው ዘንዶ አስራ በዓታ ለማርያም ገዳም አስተዳዳሪ ናቸው። በ1967 ዓመተ ምህረት ነው የተወለዱት። ለወላጆቻቸው ስድስተኛ ልጅ ሲሆኑ በዋሻ ስር መኖር የጀመሩት ገና በማለዳ ዕድሜያቸው ነበር። ከዚያም ቀለም አልዘልቅ ቢላቸው የልጅነት ጊዜያቸውን በበግ ጠባቂነት ገፍተዋል።
አባቴ ዋሻ ውስጥ 3 ዓመት ይዞኝ 3 ዓመት እንግዲህ እመቤታችን ጌታ ኢየሱስ ክርስቶስን በዋሻ በስደት ይዛው እንደኖረች ሁሉ የኔ አባት ደግሞ 3 ዓመት እኔን ዋሻ ለዋሻ ያው በዋሻ ውስጥ ይዞኝ 3 ዓመት አሳድጎኛል። አባቴ በጣም ስለሚወደኝና ትልቅ ሰው ይሆናል ስላሉት የቆሎ ትምህርት ቤት አስገባኝ። ከዛ 3 ቀን እንደዋልኩኝ በጣም ክፉ ሆንኩኝ። ተማሪዎች ጋር ማልስማማ ሆንኩኝ። እዛ መምህሩ በጣም የበቁ ትልቅ ሰው ስለነበሩ አቶ ማለደ ይህን ልጅ የሚያስተምረው ቅዱስ ገብርኤል ነው፣ ይማራል፣ ምሁር ይሆናል፣ ኢትዮጵያን የሚያኮራ ልጅ ይሆናል። ግን የሚያስተምረው ቅዱስ ገብርኤል ነው። አሁን ትምህርት ቤት አታስገባው ተወው። ከዛን ቀጥሎ ደግሞ እስቲ ዘመናዊ ትምህርት ይሻላል ብሎ ዘመናዊ ትምህርት ደግሞ አሁንም 3 ቀን የዋልኩት። ሰዎች ኳስ ሲጫወቱ እኔ ደግሞ ያው የሰው ኳስ መጫወት ጀመርኩ። አሁንም እንደማይሆን ታወቀ። እዛም በኋላ ፍየል በግ እንድጠብቅ ተደረገ። መንፈሳዊ ጥሪ ሲመጣ ያው ቤት ይዤ ነበር፣ ጎጆ ይዤ ነበር። አባቴ ልጅ እየሞተበት በስለት ነው ያሳደገኝ። ቅዱስ ሚካኤል ማህበር አስገብቶኝ የስለት ልጅ ነህ ለቅዱስ ሚካኤል ተስያለሁ ብሎ ቅዱስ ሚካኤል ማህበር አስገብቶኝ ልክ የእኔ ጽዋ ደርሶ ገብስ ገዝቼ ለበቅል ይዤ ስወርድ ትልቅ ዋሻ አገኘው። ነጭ ዋሻ የሚባል ነጭ ዋሻ ይባላል። ነጭ አፈር ነው፣ ገደሉም ነጭ ነው። ከዛ ስወርድ በኋላ ጅግጅግ ጅግጅግ የሚል ነገር አየሁ፣ ተሰማኝ። ነብር ነው መሰል ብዬ እንዲዞር ስል የለም። አሁንም ደግሞ አሁንም ያው ግን በቃ በጣም ግርማ ሞገሱ የሚያስፈራ የወርቅ መስቀል የያዘ ሰው አገኘሁኝ። ገደል ነው። እዛ ገደል ልወርድ ስል ዞር ስል ያው ቄስ ነው ብያለሁ። ልሳለም ስል ፊት ገደሉን ውረድ አለኝ። ገደሉን ወረድኩ። ያ እንትን ነበረው አንድምታ ነበረው። ገደሉን ውረድ ማለት ፈተና፣ በጣም ብዙ ፈተና እንደሚያጋጥመኝ ነው። ከዛ እዚች ቦታ ላይ ዋሻ ትፈለፍላለህ። ብዙ ፈተና ካለፈህ በኋላ ግን 44 ቤተ መቅደስ ዋሻ ትፈለፍላለህ የሚል መልእክት ነገረኝ።
መልአከ ሰላም ጥሪውን ተከትለው ወደ አዲስ አበባ ከመምጣታቸው በፊት በተለያዩ ቦታዎች ተዘዋውረው 50 ያህል አብያተ ክርስቲያናትን አሰርተዋል። የተነገራቸውን መንፈሳዊ ምሪት ተቀብለው ራእያቸው እውን ወደሚሆንባት ወደዚህች ስፍራ መጡ።
እስከ ዳር ነው የምትባለው ባለቤቴ የኢትዮጵያ መድኃኒት ፋብሪካ applied chemistry ናት። እዛ ነው የምትሰራ የነበረች። ስራ ውላ እንደመጣች ቤት እያለች ያው ሄድኩኝ። ነዳያንም የተወሰኑ ነበሩኝ። ጨንቆኛል፣ ይህን ስታዘዝ ነው ቸግሮኛል። ሄጄ ባለቤቴን አማከርኳት። እሷም ለጊዜው ያው ጨነቃት፣ ከበዳት። በቃ እየጨነቃት በጸሎት አስበኝ ብላ እኔም አደራ ለእሷ ሰጥቼ ነዳያኑንም ያሉትን ነገሮች ተነስቼ ወጣሁ።
ይህም ቦታ አየሁ። ምድረ በዳ ነበር። እዛች ወጥቼ 7 ቀን ጸሎት አደረኩኝ። በኋላ ያንን ጸሎት አድርጌ ተፈቀደልኝ እንደምፈለፍል። ከዛ ያው ያሳደግኩት ልጅ ያለ የተማረ ነው፣ መምህር ነው፣ መርጌታ ነው። እሱን ይዤ ወደዚህ ቦታ መጣሁ።
ከ3 ዓመታት በፊት ዘንዶ አስራ ባዶ ነበረች። የዛሬ ሕልውናዋን በዓይነ ሕሊናቸው የቀረጹት መልአከ ሰላም አበባው አስቸጋሪውን በረሃ ተቋቁመው በጥቂት የእጅ መሳሪያዎች ብቻ ታሪክ ለመስራት ተነሱ። ብቻቸውን የጀመሩት ውቅር አብያተ ክርስቲያናትን የመፈልፈል ሥራ ቀስ በቀስ አጋዥ አገኘ። 44 ቤተ መቅደሶችን ለማነጽ የተጀመረው ጉዞም በ3 ዓመት ጊዜ ውስጥ ብቻ 14 ያህሉን እውን ማድረግ ችሏል።
ግንብ ያስተማረችኝ ወይም ፎቅ መስራት ያስተማረችኝ ወፍ ናት። ሁለት ቀጠና የምንላት ወፍ ወይም ደግሞ አሳ ለቃሚ የምትባል ወፍ ናት። እሷ ከሰራችበት ዛፍ ላይ ወጥታ ነው የምትሰራው። እሷ የሰራችውን ቤት ስታየው አራተኛ ፎቅ ነው የምትሰራው። አንድ ለኩስ መጣያዋ፣ ቆሻሻ ማጠራቀሚያዋ፣ አንድ ደግሞ ለእንቁላል መጣያ፣ ለልጆች ማቀፊያ፣ አንድ ለቀለብ መሰብሰቢያ፣ አንድ ለእሷ መኖሪያ አድርጋ ነው የምትሰራው በየክፍሉ ማለት ነው። ግን አይፈርስም። በድንጋይ በእንጨት በሙጫ አድርጋ ነው የምትሰራው። በጣም ኃይለኛ ናት። እሷ ነው አንድ የተማርኩት። ትልቅ ዘንዶ ነበር፣ ጎፈሬ ያለው አረንጓዴ ዘንዶ ነበረ። አለ አሁንም የሆነ የሆነ ጊዜ ይወጣል። ያ ዘንዶ ሌት ሌት ይመጣብኛል፣ ቀንም ይመጣል። ብቻዬን ሳለው ችግር አልነበረም፣ አልፈራው። የሚያውቁ ሰዎች ሊረዱኝ ሊመጡ መምጣት ሲጀምሩ አፉን ከፍቶ ይመጣል። ያ ዘንዶ ያስደነግጣቸዋል። ከዛም በኋላ እመቤቴ ይህ ቦታ በአንቺ ስም ነው የሚሰራው፣ ስምሽን ዘንዶ አስራ ብዬ ጠራሻለሁ። ዘንዶውን አሰረሽው፣ ዘንዶ ታስራለሽ ነው ትርጉሙና ዘንዶ አስራ ብዬ ጠራሻለሁ፣ ይህንን ዘንዶ ግን እሰሪልኝ አልኩና አውግዣለሁ። በቃ ገዝቻለሁ፣ እንዳትወጣ እዚህ አካም ውስጥ እዚህ ዛፍ ውስጥ እዛው ጉድጓድ ውስጥ ተቀመጥ፣ እንዳትወጣ፣ ምግብህ አይጥ የሆነ እዛው ነው። በቃ ገባ ገባ።
ተኝቶ እስኪነሳ እየጠበቀው እየጠበቀው ውሎ እስከሚገባ እየጠበቀው እየጠበቀው እግዚአብሔር ይመስገን። ለምን ተረሳው? ለምን ተረሳው?
መልአከ ሰላም አበባው ማለደ ቀን ቀን በጸሎት ቃለ እግዚአብሔርን በማስተማር ሌሊት ሌሊት ደግሞ ውቅር ቤተ መቅደሶችን ያንጻሉ፣ ያሳንጻሉ።
ይሄ ያው እንግዲህ ብርሃን ሰረገላ ይባላል። የቅዱሳን መላእክት የቅዱሳን አባቶች መውጫ መውረጃ ነው። ወደፊት ጳጳሳት፣ ሊቃነ ጳጳሳት፣ አበው መነኮሳት፣ ነገስታትን ቢመጡ ባለስልጣኖች በዚህ ገብተው ነው ወደ ሙሉ ወደዛ ወደ ዋሻው መሄድ የሚችሉት። በዚህ ነው የሚገቡት ማለት ነው። በዚህ ገብተው ነው የሚሄዱ። አሁን እንገባለን እንግዲህ እናንተም የመጀመሪያው እናንተ ገብታችሁ ታዩታላችሁ ማለት ነው። እንግዲህ ትንሽ ከበድ ይላል። በርታ በሉ። እንደ ክርስትናም እንደ ወጣትነትም በርታ ብላችሁ መውረድ አለባችሁ።
እንደዚህ አድርጉ ብለው ሲነግሩን እኛ አብረን ከእሳቸው ጋር ሌሊት እየቆፈርን እናድራለን። ምክንያቱም ሰርተው ነው የሚያሰሩት፣ አዘው አይሄዱም። ምክንያቱም እነሱ ያዘዙትን በትክክል መሰራት አለመሰራቱ ቆመው ስለሚያዩ ማለት ነው። እና ያው ሲቆፍሩ ነው የሚያድሩ እሳቸውም።
ቀን ላይ በአገልግሎት እንውላለን። ሌሊት ደግሞ ከምናርፍበት ሰዓት ደግሞ ቀንሰን እዚህ ጸሎት በማድረግ ሰውን በማስተባበር ይህ ዋሻ ጸበልተኛ ሆኖ እዚህ የተቀመጠውን ሰው እንዲቆፍር የማድረግ ስራ እንሰራለን።
ሰዎች ወደዚች ቦታ ላይ መጥተው እነዚህ ዋሻዎች መጠቀም አለባቸው። እዚህ ዋሻዎች የተለያዩ የማይታወቁ ቅዱሳን ስውራን አባቶች አሉበት። በጣም እዚህ ይጸለይበታል። ጽናጽል ሁሉም ወረብ ይደረስበታል። ማጥንት ይታጠንበታል።
የተለያዩ ህሙማን የሚጸልዩበት፣ የተለያዩ ህሙማን በዚህ ዋሻ ውስጥ በ14ቱ ዋሻ ውስጥ ለኢትዮጵያውያን ቀርቶ በተለያየ አህጉራት ሀገራት እየመጡ የሚፈወሱበት ቦታ ነው።
የእግዚአብሔርን ድንቅ ስራ የሚመለከቱበት እንዲሁም ደግሞ እግዚአብሔር ደግሞ እንዲሁም በሰው ላይ አድሮ የሚሰራውን ስራ የሚመለከቱበት ነው። ልዩ ረቂቅ ነው፣ ጥበብ ነው፣ ያምራል፣ ያረካል። እንደዚሁ ዕጣን ሳይታጠን ሙሉ ዋሻ ውስጥ ዕጣን መዓዛ የሚመጣ ጊዜ አለ። ሽቶ ሽታ የሚመጣበት ጊዜ አለ። የቅዱሳን የመላእክት መሰባሰቢያ ነው። ሁሉም በእግዚአብሔር ስም ነው የተሰበሰበው።
በ8 ዓመት ውስጥ አጠቃልዬ ጠቅላይ ሚኒስትሩ መጥተው፣ ሁሉም መጥተው፣ ባለስልጣናት መጥተው፣ ፓትርያርኩ መጥተው አጠቃላይ ምርቃቱ እንዲካሄድ ነው ያሰብኩት ማለት ነው። እዛ በኋላ ኢትዮጵያ ትልቅ ሀገር፣ በቃ ትልቅ ሀገር የሚያደርጋት ስራ ነው እያሰብኩ ያለው።
በዘንዶ አስራ በዓታ ለማርያም ገዳም 44 ቤተ መቅደሶችን የማነጽ ትልቅ ህልም ተሰንቋል። የህልሙ ባለቤት ደግሞ የገዳሟ አስተዳዳሪ ናቸው።
እኔ አሁን ጥበብ ጀምሬያለሁ። እኔን ማገዝ አለባችሁ። ሌሎችም እንደኔ ጥበብ የጀመሩ ሰዎች ካሉ ማገዝ አለባቸው። ከእኔ ልምድ መውሰድ፣ ትምህርት መውሰድ። ለምሳሌ የዩኒቨርሲቲ ተማሪዎች፣ የምህንድስና ተማሪዎች፣ የጥበብ ሰዎች እንዲሁ በጉዞ እየመጣችሁ እየመጣችሁ ይሄንን sample እያያችሁ እየሰራችሁ እየጠየቃችሁኝ ባስተምራችሁ፣ አባት ሳለ አጊጥ ጀንበር ሳለ ሩጥ ይላሉ የሀገሬ ሰዎች እና ይሄንን ባሳያችሁ።
ቦታ ላይ 13 ጉልላት ያለው ቤተክርስቲያን ለመስራት እቅድ ወጥቶ ባህር ላይ ባህር ነው የነበረው። ባህር ውስጥ ድንጋይ ነው የተከተተው። ድንጋዩ ላይ ጠጠር ተጨመረበት። ጠጠሩ ላይ አሸዋ ማድረቂያ የተለያየ ተደርጎ ይሄ ባህር ደረቅ ሆኖ ላዩ ላይ ግንባታ ተጀምሯል እና ይህ 13 ጉልላት ያለው ቤተክርስቲያን በ44ቱ ቤተ መቅደስ ነው የሚከለለው ነው እንግዲህ።
ኢትዮጵያ የጥበበኛ እጆች ሀብታም ናት። ቅዱስ ላሊበላ የስሙም የዘመኑም መጠሪያ የሆነውን ድንቅ ሥራ ትቶ ካለፈ ከ800 ዓመት በኋላም ዘመናዊ ቴክኖሎጂ እንኳ መጠቀም ሳያሻቸው ተአምር የሚሰሩ እጆች ዛሬም አሉ። ከጥቂት ዓመታት በፊት በሰሜን ወሎ ዞን ዋድላ ወረዳ ውስጥ በሚገኝ አምባግር የተባለ ተራራ ስር የተለያዩ አብያተ ክርስቲያናትን ከአንድ ወጥ አለት የፈለፈሉ አባት መገኘታቸው አይዘነጋም። መልአከ ሰላም አበባው ማለድም የቀደመውን ታሪክ በመድገም የአባቶቻቸው ልጅ መሆናቸውን አስመስክረዋል።
ለሚፈለፍሉት ልጆች ልብስ፣ ምግብ እና ደግሞ ሞራላቸው እንዳይነካ የተወሰነች ነገር ነገ ቢኖራቸው ይህንን እየሰሩ አሁን እዚህ የሚሰሩት ጫት ሲቅሙ የነበሩ፣ ሲጋራ ሲያጨሱ የነበሩ፣ በሱስ ተጠምደው ከቤተሰብ ወጥተው በቃ ራሳቸውን የጣሉ ሰዎች የነበሩ ናቸው። ተፈውሰው ድነው የዚህ እያገለገሉ ያሉት እና እነሱን በምን አይነት ሞራላቸውን ማንቃት አለብን። ይህንን አሰለጠና አስተማርናቸው። አሁን ማሳየት ብቻ ነው። ሰለጠኑ፣ ግን የሆነ ነገር ሊኖራቸው ይገባል። የገቢ ምንጭ ሊኖራቸው ይገባል። እነዚህን ኢትዮጵያውያንና ትውልድ ዓለሙ በሙሉ በአጠቃላይ ሙስሊም ክርስቲያን ሳይል፣ ሃይማኖት ሳይለይ፣ ዘር ሳይለይ ይሄ የኢትዮጵያ ትልቅ ጥቅም መሆኑን አውቆ ገደል ተቀርጾ ገደል ተቀርጾ ከገደል ውስጥ ደግሞ እንደገና ደግሞ ቤት ተቀርጾ መኖር እንዴት አይነት እንደሆነ የኢትዮጵያ ጥበብ ሀብት ንብረት እንደሆነ ማወቅ መቻል አለበት ትውልዱ።